ጠቅላይ ሚኒስትር ዶክተር አብይ አህመድ ከአርባ ምንጭ መልእክት አስተላለፉ። አርባ ምንጭ በተፈጥሮ ስሪቷ ውብ ናት ብለዋል ጠቅላይ ሚኒስትሩ። በከተማዋ እየተካሄዱ ያሉ የልማት ስራዎች በቅርቡ በጎበኘንበት ወቅት የገበታ ለትውልድ ፕሮጀክትን ተመልክተናል። ይህ ስራ በመጠነ ርዕዩ ግዙፍ በመሆኑ አርባ ምንጭ ታላላቅ ጉባኤዎችን እንድታስተናግድ ያስችላታል። ከዚህ ቀደም ከነበረን ምልከታ ሰፋ ብሎ የተከናወነው የኩልፎ ወንዝ ዳርቻ ልማት ለከተማዋ ልዩ መልኮች ተጨማሪ ገጽታ ፈጥሯልን ብለዋል። ወደ አርባ ምንጭ ጫካ አዳዲስ የመግቢያ መንገዶች የተሰሩ ሲሆን ለተራሮቹ፣ ለውሃና ለከባቢው ደኖች መዳረሻ በር ሆነዋልም ብለዋል። እነዚህንና ሌሎች ከአዲስ አበባ ውጭ ባሉ ብዙ ከተሞች ያየናቸው መሻሻሎች የተለያዩ አማራጮች እንዳሉን የሚያሳዩ፣ ያልተጠቀምንባቸውን አቅሞቻችንንም የሚገልጡ ናቸው። ይህ እድገት በጋራ ጥረቶቻችን ታላላቅ ነገሮችን እንደምናሳካ የሚያመላክት ግልጽ ምልክት ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የተጨማሪ እሴት ታክስ ወይንም ቫት ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። ካፒታል ጋዜጣ የገንዘብ ሚኒስቴርና የፊስካል ጥናት ተቋም ወይንም IFS በጋራ አዘጋጁት ባለው አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገልጻል። የኬንያ የተጨማሪ እሴት ታክስ ወይም ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔም 17.5% መሆኑን በጥናቱ ላይ ተገልጿል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5% ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ተጠቁመዋል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ አልተሰበሰበባቸውም የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷልም ተብሏል። የኢትዮጵያ ታክስ ለ GDP ምጣኔ የማነጻጸሪያ ግምትና አፈጻጸም ትንተና በሚል ርዕስ የተዘጋጀው ጥናት የኢትዮጵያ የታክስ ለ GDP ምጣኔ በ2022/23 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2014/15 ከነበረው ከፍተኛው 12.4% ጋር ሲነጻጸር 4.9% ነጥብ ቅናሽም አሳይቷል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶችም ውስጥ መዋቅራዊ ለውጦች፣ የፖሊሲ ልዩነቶችና ዝቅተኛ የታክስ ተገዥነት መሆናቸውንም በዝርዝር አስቀምጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፑቲን አላስካን ለቀው ወጥተዋል። ሁለቱ መሪዎች በዩክሬን ጦርነት ዙሪያ ሳይስማሙ ተለያይተዋል። ዶናልድ ትራምፕ ስምምነት ላይ አልደረስንም፣ ነገር ግን መሻሻሎች አሉ ብለዋል። ፑቲንና ትራምፕ ለ10 ደቂቃ ያህል መድረክ ላይ ንግግር ያደረጉ ሲሆን በግል በነበራቸው ቆይታ ላይ ለውጦች መኖራቸውንም ይፋ አድርገዋል። ምንም እንኳን መሪዎቹ ሳይስማሙ ነው የተለያዩት ቢባልም ዶናልድ ትራምፕ ከፎክስ ኒውስ ጋር በነበራቸው ቆይታ ውይይቱን ከ10 10 ሰጥቼዋለሁ ብለውታል። ፕሬዚዳንቶቹ ለውጦች ተመዝግበዋል ቢሉም የዩክሬኑን ጦርነት መቋጨት በሚለው ጉዳይ ላይ ግን ያለምንም መስማማት ተለያይተዋል። ፑቲን አስፈሪውን ጦርነት የመቋጨት ፍላጎቱ እንዳላቸው ቢያሳውቁም ለጦርነቱ መንስኤ የሆኑ ጉዳዮች ሁሉ ከስር መሰረቱ መላ ሊበጅላቸው ይገባል የሚል አቋም አላቸው። ዩክሬንና አውሮፓውያን በንግግሮች ላይ አሻጥራቸውን ማቆም እንዳለባቸውም ቭላዲሚር ፑቲን አሳስበዋል። ስብሰባው ለመፍትሄ እንደ ጅማሮ የሚወሰድ ነው በሚልም ገልጸውታል። ዶናልድ ትራምፕ ቀጣይ ወደ ሞስኮ ሊያቀኑ እንደሚችሉም ፑቲን ሀሳብ ሰጥተዋል። ሪፐብሊካኑ ትራምፕ ፑቲንን ያመሰገኑ ሲሆን ውይይታቸው ተስፋ ያለው መሆኑንም አስምረውበታል። ከ6 እስከ 7 ሰዓታት ይወያያሉ የተባሉት ፑቲንና ትራምፕ 3 ሰዓታት እንኳን ሳያወሩ ስብሰባቸውን አጠናቀዋል። ፑቲን ከአምስት የአሜሪካ ፕሬዝዳንቶች ጋር ለ48 ጊዜያት ፊት ለፊት ሲነጋገሩ ነው። በዚህኛው ጊዜ እንደ አውሮፓውያኑ አቆጣጠር ማርች 26 ቀን 2000 ሩሲያን በጠቅላይ ሚኒስትርነት ሲያገለግሉ የነበሩት ቭላዲሚር ፑቲን የቦሪስ የልሰንን ስልጣን መልቀቅ ተከትሎ አዲሱ የሩሲያ ፕሬዝዳንት ሆነው ተመርጠዋል። ከዚያ ጊዜ ጀምሮ ባሉት ዓመታት ሩሲያን ከፕሬዝዳንትነት የመሩትና እየመሩ የሚገኙት ቭላዲሚር ፑቲን እስካሁን ከአምስት የአሜሪካ ፕሬዝዳንቶች ጋር 48 ውይይቶችን አድርገዋል። ዛሬ ደግሞ በአላስካ ከፕሬዝዳንት ትራምፕ ጋር በዩክሬን ግጭት ማስቆም በሚቻሉባቸው ጉዳዮች ዙሪያ ነው የተወያዩት።
ዲያቆን ዳንኤል ክብረት በጠቅላይ ሚኒስትሩ የአማካሪነት ስፍራ ከተቸራቸው በኋላ ስማቸው በክፉም በደጉም ተደጋግሞ ሲነሳ አድምጠናል። ጠቅላይ ሚኒስትሩ የመጽሐፋቸውን ሽያጭ ገንዘብ በስማቸው ባንክ ውስጥ እስከ ማስቀመጥ የደረሰ አመኔታ የጣሉባቸው ዲያቆን ዳንኤል ክብረት እርሳቸውን በተራቸው አላሳፈሯቸውም። ዶክተር አብይ በሰሩና በተናገሩት ላይ ሁሉ ተቃውሞ ሲነሳባቸው የመጀመሪያው የመልስ ምት ሰጪ ሆነው በታማኝነትም እያገለገሉ ነው። በዚህ አገልግሎታቸው መሀል ታዲያ በግል ማህበራዊ ትስስር ገጻቸው ላይ በሚያጋሯቸው አጫጭር ጽሑፎችም እጅግ አወዛጋቢ ሰው መሆናቸው አልቀረም። አንዳንድ ጊዜ ምን ለማለት እንደፈለጉ፣ ማንንስ መናገር እንዳሰቡ በግልጽ በማይታወቅ መልኩ ሰም ለበስ ቅኔዎችን ሲዘርፉም ይስተዋላል። ለአብነት ያክል አንዷን ብቻ እንኳን ብናነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከወደ ኦሮሚያ ክልል በተነሳ ማዕበል መናወጽ ሲፈጠር ጠቅላይ ሚኒስትሩ ቅዱስ ፓትርያርኩንና ሌሎችን ብፁዓን ሊቃነ ጳጳሳትን በጽሕፈት ቤታቸው አነጋግረው ነበረ። ይሄ ንግግር እንዳበቃ ታዲያ ዲያቆን ዳንኤል ክብረት እስከ ዛሬ ስለ ክርስቶስ አስተምሬያለሁ፣ ተምሬያለሁ፣ ዛሬ ግን ክርስቶስን ራሱን አይቼዋለሁ የሚል አጭር ጽሑፍ አጋርተው ነበረ። በዚያ ጊዜ ክርስቶስ ያሉት ጠቅላይ ሚኒስትሩን ነው በሚል ብዙዎች የትችት ሰይፋቸውን መዘውባቸው አስተውለናል። እንደዚህ አይነቶቹ የዳንኤል ክብረት አጫጭር አወዛጋቢ ጽሑፎች ከህወሓት ጋር በነበረው ጦርነት ጊዜም እጅግ መነጋገሪያ ነበሩ። እነዛ የህወሓትን ሰዎች ቆሽት ሲያሳርሩ ከነበሩ የየዕለቱ መልእክቶች መካከል አንድ ሁለቱን ለማስታወስ ያክል እንሞክር። በአንድ ወቅት ዳንኤል ክብረት እንዲህ ሲሉ ጻፉ። መራዊ የምትገኝ አንዲት የገጠር ቀበሌ ሊቀመንበሩ አላስቆም አላስቀምጥ አላቸው። የበላይ አካላት መጡና ቀበሌውን ሲጎበኙ ሰው አሳዘናቸው። በዚህ ክረምት ምን እናድርግላችሁ ብለው ህዝቡን ጠየቁ። ህዝቡም ይህችን ክረምት ያለ ሊቀመንበር ብትተውን አለ አሉ። አቤት ይህችን በትግርኛ የሚተረጉምልኝ ባገኝ በማለት ዳንኤል ክብረት ትግራይን እየመራን ነው ለሚሉት ሰዎች ውስጠ ወይራ የሆነ መልእክት አስተላልፈው ነበረም። በሌላ ጊዜ ደግሞ የዛፉ ስሮች መበስበስ ከጀመሩ ቅርንጫፎቹ መበላሸታቸው አይቀሬ ነው ይላሉ ናይጄሪያውያን። ሂዊ ስራዋ ስለተበላሸ ከቅርንጫፉ ጣፋጭ ፍሬ መጠበቅ ጅልነት ነው በማለት ከህወሓት አንዳች በጎ ነገር እንደማይገኝም ጽፈዋል። ዳንኤል ሂዊ እያሉ ይጠሩ የነበረው ህወሓትን መሆኑን እዚህ ላይ ልብ ይለዋል። ይኸው የዳንኤል ብዕር ታዲያ አሁንም በአማራ ክልል በተቀሰቀሰው ግጭት ዙሪያ ቅኔዎች ማፍለቁን ተያይዞታል። ዳንኤል በአንድ ወቅት የባህር ዳር ወጣቶችንና ፋኖን እያነጻጸሩ እንዲህ ጽፈው ነበረ። የባህር ዳር ወጣት አሁን ችግሩ ገብቶታል። ድሮም ከዙሪያው የመጣው ጃውሳ እንጂ የከተማው ወጣት ከመከላከያ ጋር አልገጠመም። መከላከያ በለብለብ የሰለጠነ ነው። ክላሽ ታገኛለህ፣ 500,000 ብር ትሸጣለህ ተብሎ የወጣው ጃውሳ እንኳን በውኑ በህልሙ እንደማያይ ሲያውቀው ቤቱ ገብቶ ጸጥ አለ። ትናንት በጥሩምባ ሲጠራ ነው የዋለው። ወይ ፈንክች! የኑሮ ውድነቱም አናቱ ላይ እየወጣ ነው። ሽንኩርት ኪሎ 300 ገባ። ጃውሳ ከሰነበተ እርሱንም እንደ ሌዋታን ይበላዋል። ይህ የዳንኤል ጽሑፍ እንግዲህ ከተሞችን እየተቆጣጠረን ነው በሚል መረጃዎችን እያወጡ በነበሩ አካላት ላይ ለመሳለቅ የተጻፈ ነበር። እንግዲህ ዲያቆን ዳንኤል ክብረት ካለቃቸው ጠቅላይ ሚኒስትር ጎን ሆነው ያሳለፏቸው ጊዜያቶች ጥቂት ሙገሳ፣ ብዙ ወቀሳ ያተረፉ ስለመሆናቸው መናገር ይቻላል። በተለይም ቀደም ሲል ይታወቁበት ከነበረው አቋም አንጻር የቤተ ክርስቲያንን በደል ችላ ብለዋል በሚል ከእምነት መሰሎቻቸው በኩል ሰፊ ተቃውሞን ሲያስተናግዱም ነው የቆዩት። ከህወሓት ጋር በነበረው ጦርነት ወቅትም ይናገሯቸው በነበሩ ንግግሮች ጠላትም ወዳጅም አፍርተዋል። ዳንኤል ክብረት አሁንም የአማራ ክልሉን ጉዳይ የሚያዩበት አይን ምን አይነት ግብረ መልስን እያመጣባቸው እንደሆነ አደባባይ ውለው ከሚያድሩት ትችቶቻቸው መገንዘብ ይቻላል። ታዲያ ዛሬ የዳንኤል ክብረትን ስም ለምን አነሳን? ባለፉት ቀናት ከሌላኛው የቤተ መንግስት ቤተኛ ሰው ምህረት ደበበ ጋር ረዘም ያለ ቆይታ ነበራቸው። በዚህ ቆይታ ላይም ለነስማይ ጠሬቹ ያስተላለፉት መልእክት ብዙዎችን ማስገረሙ አልቀረም። ሰዎቹ አሁን ከመንግስት ጋር እንጂ እርስ በርስ የምንዋጋበት ሰዓት አይደለም የሚል የውጊያ ቀጠሮ መሰል ነገር ሲያበጃጁ ነው የሚሰሙት። ለዚህ አይነቱ ጀማ የቃላት ጥይት የሆን ዘንድ ተቀባብሎ የተቀመጠው የዳንኤል ክብረት አንደበት ደግሞ እንዲህ ሲል ይመልሳል።
ኢትዮጵያ ሲያልፍላት ማየት የሚፈልጉ ራሱ አይመስለኝም። እኔ ስላልመራኋት ነው፣ እኔ ስላልተቀበለችኝ ነው፣ ወይም እኔ ስለሌለሁ ነው ሁሉ የሆነችው። ለምሳሌ በጦርነት ብትሸነፍ ይኸው ያልኳችሁን ስላልሰማችሁ ነው። ድሃ ብትሆን ይሄው፣ ገንዘቧ ቢከስር ይሄው እኔ ስላልኩ።
ለማለት ማስረጃ እንዲሆናቸው ሲሉ ኢትዮጵያ ከሚያልፍለትና እነሱ ማስረጃ ከሚያጡ ኢትዮጵያ ወድቃ ማስረጃ ቢያገኙ የሚመርጡ አይነት ሰዎች ናቸው። ድምፃቸው በብዛት ሲንጫጫ የምንሰማው። ለምሳሌ ሌላ ሰው ሲያገባት የምትናደድ አንተም አታገባት ናት። ስለዚህ ሁልጊዜ የእሷ ባል ማጣት፣ የእሷ ስቃይ መሆን፣ የእሷ መቸገር እኔ ስላልሆንኩ እኔም ብታገባ ኖሮ እንደዚህ አትሆንም ነበር የሚለውን prove ለማድረግ ስትል እሷ እንድትቸገር ትፈልጋለህ። ወይም እሷ ባል
የኔ ካልሆነች የማንም መሆን የለባትም።
በቃ እሱ ብቻ ከእሱ ያልፍና እሷ እኮ እንዲህ የሆነችው እኔ ምላትን ስላልሰማችና እኔን ስላላገባሽ ነው እንዲባል በቃ ቢያልፍላት ማንንም ሳታገባ ቀርታ ራሱ ሆቴል ከፍታ ይሁን ሱቅ ከፍታ ይሁን ሹፌር ሆና ይሁን ፓይለት ሆና ይሁን ሲያልፍላት ማየት አትፈልግም። እኔ አንዳንዶቹ ኢትዮጵያ ሲያልፍላት ማየት የሚፈልጉ ራሱ አይመስለኝም።